በሰላመ ቅዱስ ገብርኤል። ዓለም በሰላመ ቅዱስ ገብርኤል።
አግዘኝ ዮሐንስ ጥልቁ፣ ድፍረቴን መጠን ጠበበው፣ ኃጥኡን ገደል ህሊና የሰማይ ሙግት ገጠመው። መልሰኝ ካለማወቄ የቃሌ ድርድር ላያምር፣ መለኮት ስማ ታቅፋ ኃይለ እሳት ላስተኛች ታምር፣ የዓይኗን ስር ምስጢር ልሞግት ዘመኔ ደርቆ ቢረግፍም፣ የልቧን ስሜት ሚሞላ ቅንጣት ሐቅ ታግዬ አልጽፍም። ሺ ብቀኝ እማልጨርስሽ፣ ሺ ብረቅ እማልዳስስሽ፣ በጸጋሽ ጥላ ሳትነኪኝ።
ማርያም ድንግል።
አቡናይ ኩላትና ቅዱስ ጀዋርጅስ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለደ ኤረኔ አ ኔአ እትሴፋ ወንጌል።
ማርያም ድንግል።
አቡናይ ኩላትና ቅዱስ ማርቆስ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለ ኤረኔ አኔ አብሳራት ፍሴቴ።
ማርያም ድንግል።
አቡናይ ኩላትና ቅዱስ ገብርኤል ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለደ ኤረኔ አኔ አኬፈተ መክሰኔ።
ማርያም ድንግል።
አቡናይ ኩላትና ቅዱስ ራፋኤል ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለደ ከአለ።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለደት ቃለ።
ማርያም ድንግል፣ ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወለደ።
እግዚአብሔር ምንድን ነው ያለ? ባልንጀራህን በሉ እንደ ማን አድርገህ ውደድ። አቤት ቆይ አሁን እናንተ ኮት ገዛችሁ አይደል? ኮት ገዛችሁ። ለምሳሌ ገብረ ማርያም የሚባል ሰው ነው። እኔ እኮ በጣም ለእኔ ጥሩ ውለታ ዋልኩለት ኮት ገዛው ትላላችሁ ወይ? እስኪ ትላላችሁ ለራሳችሁ? አሁን እኔ አባ ነኝ። እኔ እጅ አንድ ካባ አሰፍቼ አባ በጣም ጥሩ ሰው እኮ ነኝ፣ እንዲሁ በጣም ደግ ነኝ፣ ለእኔ ካባ አሰፋሁለት ይባላል። እንዲህ ሰው ለራሱ ባደረገው ነገር እንዴት ነው ሊመካ የሚችለው?
ባልንጀራህን እንደ ራስህ ከወደድከው ለባልንጀራህ በምታደርገው ነገር ለምንድነው የምትመጻደቀው? ለራስህ ነው ያደረግከው። አሁን እኮ ተመልከቱ፣ ለእናንተ ዶሮ ወጥ ሰርታችሁ ዛሬ ጾም ሐሙስ ግጥም አድርጋችሁ እንዴት ያለው ለጋስ ነው፣ ዶሮ አበላሁት እኮ ለእኔ አይባልም እኮ፣ ለራስህ ነው እኮ ያበላኸው ማለት ነው። ለባልንጀራችንም ይሁላችሁ ባልንጀራህን እንደ ራስህ ውደድ ማለት እንደዚያ እኮ ነው። ለሌላ ሰው የምናደርገውን ነገር ለእኔ ያደረግኩት ማለት ነው። ሰው ለራሱ ባደረገው ነገር አይመካም። ሰው ራሱን ከተቆረጠ በኋላ ቀይ ካባ እንደርብለት፣ ቢጫ ካባ እንደርብለት ይባላል። አንገቱን ተቆርጦ የለም፣ ራሱ እኮ የለም። ራሱ እኮ ክርስቶስ ነው። ክርስቶስን አጥቶ ሰው ሱስ ባይኖርበት፣ ባይሰክር፣ ንግግሩ ጥሩ ቢሆን፣ ባይሰርቅ፣ ክርስቶስን ከካደ በኋላ ምግባር ምን ይሰራለታል? የክርስቶስ የመሆን መታወቂያው አለ። ይሄንን ይዞ ቅዱስ ዮሐንስ አፈወርቅ ሙት ማንሳት አይደለም መዋደድ ነው እንጂ ይላል። ሙት ማንሳት የክርስቶስ የመሆን ምልክት አይደለም። አጋንንትም ቢሆን በምታት ሙት ያስነሳሉ። አጋንንትም ቢሆን ይፈውሳሉ እኮ። እንዴት አጋንንት ይፈውሳሉ? አጋንንት ሲፈውሱ ምን ማለት መሰላችሁ? ከአንድ ሰውዬ ላይ ጋኔን ካደረበት ከፈዋሹ ላይ ጋኔን አለ በሉ። ከተፈዋሹ ላይ ደግሞ ጋኔን ካለበት ይሄኛው ጋኔን ሰውን ጨርሶ ያ ጋኔን ለማድረግ እዛ ላይ ያለው ጋኔን ይወጣል። ይቆይና ከዛ በሌላ ቀን መለስ ይል አሁን ልውጣና ሌላ ሰው ጨምሬ ላሳስት ብሎ ወጥቶ ለቀቅ አድርጎት ይቆያል። ያው አስለቀቀው ተብሎ እዚያ በኋላ ይነገርለታል ማለት ነው። ጋኔን ምን
የኢትዮጵያን ትንሣኤ በተመለከተ ያድርግልን፣ ጥሩ ነው። 2015 የሚሆን 2017 ያድርግልን። ግን ሁለት ነገሮች መረሳት የለበትም። የኢትዮጵያ ትንሣኤ ማለት የእኔ እናንተ ንስሐ ነው። ከዛ ውጪ እኔ እናንተ ንስሐ ካልገባን መሬቱ አይደለም ኢትዮጵያ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል መሬቱ አይደለም ሰው ነው። ኢትዮጵያውያንን ማለቱ ነው። አዳሪ በማደሪያ ይጠራል ይባላል እና ህዝቡ ንስሐ ሲገባ ልቡን ሲመለስ እሱ ትንሣኤ ሊሆን ይችላል። ትንሣኤ ልቡና ሊሆን ይችላል። ከዛ ውጭ ግን እኛ አምፀን በኃጢአታችን እየኖርን የህይወት ለውጥ ሳናደርግ እግዚአብሔር ገና ለገና ይቺን ሀገር ቃል ኪዳን ገብቼላታለሁ ብሎ ምንም የሚፈጥረው ትንሣኤ የለም። ይሄ በብዙ ሀገራት ታሪኮች አይተናል። ብዙ የተቀደሰባቸው፣ ብዙ ቅዱሳን የፈለቁባቸው እነ ሶሪያ ጠፍተዋል። ብዙ ቅዱሳት መካናት እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው መቅደሶች ጠፍተዋል። ለሌሎች ያልተደረገ ለእኛ የሚደረግ አምፀን ማለት ነው። አምፀን ንስሐ ሳንገባ የሚደረግ ምንም አይነት ነገር አለ ማለት ከመጽሐፍ ቅዱስ ጋር መጋጨት ይሆናል። እግዚአብሔር ትንሣኤን ቃል ሲገባ በመጽሐፍ ቅዱስ አይተነዋል ከብሉይ ኪዳን ጀምሮ። ግን ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ አለው። Precondition አለው፣ ቅድመ ሁኔታ አለው። እንዲህ ስታረጉ ነው። ግን ህዝቡ አሁን ባለበት ሁኔታ ቀጥሎ ዝም ብሎ አምጾ እንዲህ እንደምንባላው እንደምንናከሰው እየተናከስን ኢትዮጵያን እግዚአብሔር በግድ ትንሣኤ እንዲኖር ካደረገ ያዳላል ማለት ሊሆን ነው ራሱ ለሱ ከአምላካዊ ባህሪው ጋር አይሄድም። ስለዚህ የኢትዮጵያ ትንሣኤ የእኛ ንስሐ ነው። ኢትዮጵያ ትንሣኤ አላት ወይ ካልክ ንስሐ አባት ይዘሃል ወይ ነው የምልህ። በቃ ኢትዮጵያ እንድትለወጥ ከሆነ ያንተ ህይወት ሲለወጥ ነው ኢትዮጵያ የምትለወጠው። እግዚአብሔር ነነዌ ትንሣኤዋን አይታ የለ በ3 ቀን። ስለዚህ እንደ ሀገር ንስሐ ስንገባ የኢትዮጵያ ትንሣኤ እሱ ነው።